ሲደርስ ድምፁ ተዘግቶና ጉሮሮውም ልቅልቅ ብሎ አብጦ ነበር። ጊዜ ሳያባክን አልጋው ውስጥ ገብቶ ጥቅልል ብሎ ተኛ። የከባድ ውረፋና ግልምጫ ውጤት እንዲሆነ በማግስቱ ጠዋት ሰውነቱ በሙሉ በኃይለኛ ትኩሳት ይቃጠል ጀመር። የፒተርስበርግ አየር ጠባይ ተጨማሪ ምክንያት በመሆኑ ህመሙ ከታሰበው ይበልጥ ተፋጥኖ ጠናበት። በመጨረሻም እየደከመ ሄደ። ሐኪም ተጠርቶ እጁን በመያዝ የደሙን ትርታ አዳመጠው። እንዲያው መድኃኒት የመውሰዱ ወግ እንዳይቀርበት ያክል ብቻ ሰናፍጭና ተልባ ተቀቅሎ በጨርቅ እየተነከረ ሰውነቱ ላይ እንዲደረግለት አዘዘ። ከክፍሉ ሲወጣ ቤቱን ያከራዩትን ባልቴት ለብቻቸው ገለል አድርጎ፣ እሜቴ፣ የሰውየው ሁኔታ ብዙም ተስፋ የሚጣልበት ስላልሆነ በጊዜ የሬሳ ሳጥን ቢያሰሩለት ደህና ይመስለኛል የሚል ምክሩን ወርወር አደረገላቸው ሐኪሙ። አካኬ እነዛን ሐኪሙ የሰነዘራቸውን የሚዘገንኑ ቃላት ይስማ ይስማ በእውነቱ የምናውቀው ነገር የለም። የሐኪሙን አስተያየት አዳምጦ ያን ጎስቋላና የቁም ስቅል ሕይወቱን ጥሎ የሚሄድበት ወቅት መቃረቡን እያሰላሰለ ልቦናው በሐዘን ተጨንቆ እንደሆነም አናውቅም። በዚያ ሰዓት በኃይለኛ ትኩሳት እየተሰቃየ ሰመመን ባሰመጠው ቅዠት ይወራጭ ነበር። በየደቂቃው አዳዲስ ትርኢቶች እየተፈራረቁ ይታዩታል። ወደ ፔትሮቪች ዘንድ ሄዶ ሌቦችን ማጥመድ የሚችል ልዩ ኮት እንዲሰፋለት ትዕዛዝ ሲሰጥ ይታየዋል። ማጅራት መቺዎችና ቀማኞች ቅዠት ከጀመረው ጊዜ አንስቶ ከአልጋው ስር ጠፍተው አያውቁም። አንዳንድ ጊዜ ዙሪያውን ከበው ካሉት ሌቦች መካከል አንደኛው አልጋው ላይ በመውጣት አንሶላና ብርድ ልብሱን ገልጦ አጠገቡ የተኛ ይመስለዋል። ትርኢቱ እንዲያ ሲሆንበት ቤቱን ያከራዩትን ባልቴት እየደጋገመ በመጣራት እንዲያስወጡለት ይጠይቃል። አንዳንዴ ደግሞ የአሮጌ ካፖርቱ ፊት ለፊቱ ባለው ግድግዳ ላይ ለምን እንደተሰቀለ ጥያቄውን ያቀርብና ወዲያው አዲስ ካፖርት አለኝ እያለ ይለፈልፋል። በሌላ ቅዠት ደግሞ ከትልቁ ሰው ፊት ቆሞ የስድብና የቁጣ ውርጅብኝ ሲቀበልና ክቡር ሆይ በጣም አዝናለሁ እያለ ሲያጉተመትም ይታየዋል። በመጨረሻው አስፈሪ የሆኑ እርግማኖችና አስቀያሚ ስድቡን እንደ አንዳች ነገር ያወርደዋል። ቤቱን ያከራዩት መልካም ሴት ይህን ስድቡንና እርግማኑን ሲሰሙ ለብቻቸው ያማትባሉ። አካኬን ካወቁበት ዕለት አንስቶ እስከዚያ ጊዜ ድረስ ያን መሳይ ክፉ ነገር ከአፉ ሲወጣ ሰምተው አያውቁም። በይበልጥ የሚጨነቁት ደግሞ በሽተኛው እነዚያን አስከፊ ቃላት ማጉረፉን የሚጀምረው ክቡር ሆይ የሚል ቃል ካስቀደመ በኋላ በመሆኑ ነው። የኋላ ኋላ መዘላበድ ጀመረ። ሆኖም ዝብርቅርቅ ቢልና መጨበጫ ባይኖረው ቅሉ ልፍለፋውና ቅብጥርጥሩ ሁሉ ስለዚያው ጦሰኛ ካፖርቱ ብቻ ነበር። ሲያራዠውና ሲያቀባዥረው ከረመና በመጨረሻው አካኬ የሕይወቱ መደምደሚያ የሆነውን ህቅታ ተንፍሶ አረፈ፣ ሞተ። ይኖርበት የነበረውን ክፍል ማሸግ አስፈላጊ አይሆንም። ሁለት ምክንያቶች ነበሩ። አንደኛው ንብረቱን የሚጠይቅ ወራሽ የለውም። ሁለተኛ በክፍሉ ውስጥ የተገኘውም ንብረት ትርኪ ምርኪ እንጂ ይህን ያክል ከቁም ነገር የሚጣፍ አልነበረም። አንድ ስር የዳክዬ ላባዎች፣ አንድ ደስታ ነጭ ሉክ ወረቀት፣ ሁለት ጥንድ ካልሲዎችና አድማጭ ጥሩ አድርጎ የሚያውቀው ያ አሮጌ ካፖርት ነበር የተገኘው። በነገራችን ላይ አሮጌው ካፖርት ወደ ማን እጅ እንደገባ እግዜር ብቻ ነው የሚያውቀው። ይህን ታሪክ የተረከልኝም ሰው ሁኔታውን ለመከታተልና ካፖርቱን ማን እንደወሰደው ለማወቅ አንዳችም ጥረት ያላደረገ መሆኑን መግለጽ ይኖርብኛል። አካኪ ከተቀበረ በኋላ ሁሉም ነገር ተረሳ። የቅዱስ ፒተርስበርግ ከተማ የቀድሞ ሕይወት እንደነበረ ቀጠለ። በዚያች ከተማ ውስጥ አካኪ የሚባል ምስኪን ጽሑፍ ገልባጭ በአንድ ወቅት ይኖር ነበር። የሚያስታውሰው አንዳችም ምልክትና ትዝታ አልቀረም። ማንም አይዞ ባይና ደጋፊ አልነበረውም። አንድም አፍቃሪና ታዳጊ የማያውቀው፣ ይህ ነው የማይባል ማራኪና አስደናቂ ባህሪ ያልነበረው አካኪየ ሳያምርበት ኑሮ ሳያምርበት ሞተ። ሌላው ቀርቶ በወንፊት ተይዛ በወረቀት መርፌ ምናምን ላይ የተጣበቀች አንዲት ተራ የቤት ውስጥ ዝንብ በሚያጎላ መነጽር ሊመረምራት የሚቻኩልን አንድ የሥነ ፍጥረት ሊቅ የምትማርክ ያክል እንኳን የሰዎችን ስሜት ለመሳብ ያልታደለው ቀለም ገልባጭ ነበር። በቃ ተከተተ። የሥራ ባልደረቦቹን ፌዝና ማንጓጠጥ በታላቅ ትህትና ሲቀበል የኖረውና ስሙን የሚያስጠራ አንዳችም ቁም ነገር ማከናወን ያልተቋጨለትን አካኬ አልባሌ ሆኖ ኖረ። በማይረባ ምክንያት ወደ መቃብር ወረደ።
በሕይወት ዘመን ውስጥ በጣም አጭር ለሆነ ጊዜ ብቻ ጎስቋላ ኑሮው የመታደስ አዝማሚያ ታይቶበት ነበር። በአዲሱ ካፖርት አምሳያ ደስታና የተስፋ ማገገም የቤቱን ደጃፍ ዘልቀው ነበር። ይሁንና ደስታውም ሆነ የማንሰራራት አዝማሚያ ማሳየት ጀምሮ የነበረው ሕይወቱ ብዙም ጊዜ ሳይቆይ እንደገና ተዳፈነ። ኃያልና ታላቅ የሚባሉ የዓለማችንን ሰዎች እንደሚያጋጥመው ሁሉ በእርሱም ላይ በደረሰው ከአቅም በላይ የሆነ ውርጅብኝና መርገምት ሕይወቱ ተንኮታኮተ። አካኪየ ከሞተ ጥቂት ቀናት ቆይቷል። አንድ የመስሪያ ቤቱ ዘበኛ ወደ ቀለም ገልባጭ መኖሪያ መጣ። አካኪን ወደ ስራ ቦታው እንዲያቀርበው በዋና ስራ አስኪያጅ የተላከ ነበር። ብቻውን ወደ መስሪያ ቤቱ የተመለሰው ዘበኛ አካኪየ እስከ ወዲያኛው ስራ ገበታው ላይ የማይገኝ መሆኑን አስረዳ። ለምን የሚል ጥያቄ ቀረበለት። አይ፣ እሱ እንደሆነ ሞቷል፣ ቀብሩም ከ3 ቀናት በፊት ተፈጽሟል የሚል መልስ ሰጥቶ ደመደመ። ለብዙ ዓመታት ያገለገለበት መስሪያ ቤት የአካኪን ሞት ከተረዳ በኋላ በተከታዩ ቀን ሌላ ጸሐፊ በቦታው እንዲቀጠር አደረገ። አዲሱ ተቀጣሪ ከአካኬ በቁመት ዘለግ ከማለቱ ሌላ ጽሑፍ በሚገለብጥበትም ጊዜ የብዕር አያያዙና የፊደል አጣጣሉ ለየት ይል ነበር። ነገር ግን ከሁሉም ከሁሉም በጣም የሚያስገርመው ነገር የአካኬ ታሪክ በዚህ አለማብቃቱ ነው። ያሳለፈውን ከንቱና አጓጉል ኑሮ እንዲያካክስለት ሆኖ ተብሎ የተደረገ ይመስል ቀለም ገልባጩ ከሞተ በኋላ ለጥቂት ተጨማሪ ቀናት በፒተርስበርግ ከተማ የመኖር ዕድል አግኝቶ ነበር። የእኛም ደረቅ ታሪክ ልዩና የሚያስደንቅ መደምደሚያ እንዲያገኝ መልካም አጋጣሚ ሆነ። በካሊንኪን ድልድይና በአካባቢው አንድ ኤኬራ ወይም መንፈስ ሌሊት ሌሊት መታየት የጀመረው አካኪየ ከሞተ በኋላ ብዙም ቀን ሳይቆይ ነበር። ወሬው ተጋኖ መናፈስ ቀጠለ። ታዲያ እንደ ወሬው ከሆነ በየምሽቱ የሚታየው ኤኬር የመስሪያ ቤት ጸሐፊ የሚመስል ከመሆኑ ሌላ የተሰረቀ ካፖርት እንደሚፈልግ ሁሉ ማዕረግና የሥራ ደረጃ ሳይለይ፣ እገሌ ከገሌ ሳይል በመንገድ ሲተላለፍ ያገኘውን ማናቸውንም ሰው ካፖርት የመግፈፍ ጠባይ ነበረው። በተለይ ባለጎፈር ኮሌታ፣ በበረሮና በድብ ቆዳ የተከፈፈ ወይም ወፍራሙ የተሰፋ ካፖርት በይበልጥ ይፈልጋል የሚል ወሬ በአንድ ሁለት ጀንበር አገሩን አዳረሰው። አንድ ምሽት አካኬ በሕይወት ሳለ ይሰራበት በነበረው መስሪያ ቤት የሚሰራ አንድ ጸሐፊ ከዚሁ በሰፊው ከሚወራለት ኤኬር ጋር ተፋጠጠ። ጸሐፊው ማንነቱን ወዲያውኑ ለይቶ አወቀው። የአካኬ ኤኬር መሆኑን ለማወቅ ብዙም አላዳገተውም። ነገር ግን ደጋግሞና ረጋ ብሎ ለማስተዋል በቂ ድፍረት ስላልነበረው ከአካባቢው ሽምጥ ጋልቦ ጠፋ። ከብዙ ቀናት በኋላም ኤኬራው በርቀት ቆሞ ጣቱን በማወዛወዝ ይዝትብኝ ነበር እያለ ሲናገር ተሰምቷል። የሌሊቱ ቀበኛ ኤኬራ በተከታታይ በፈጸመው የካፖርት ዘረፋ የተነሳ ብዙ ሰዎች ለብርድ መጋለጣቸውን መነሻ በማድረግ የሚያቀርቡት አቤቱታ ይጎርፍ ጀመር። ስለዚህ መንፈሱ ከተቻለ እጅ ከፍንጅ እንዲያዝ አሊያም ደግሞ ለሌላው መቀጣጫ እንዲሆን በተገኘበት ቦታ ላይ ከባድ ቅጣት እንዲፈጸምበት የሚል ትዕዛዝ ከፖሊስ ተላለፈ። በትዕዛዙ መሰረት ጠንካራ ጥበቃና ክትትል ይካሄድ ጀመር። እንዲያውም በአንድ አጋጣሚ ኤኬራውን ሊይዙት ለጥቂት አመለጣቸው። ሁኔታው እንዲህ ነበር። በኪሪሽኪን ድልድይ አካባቢ አንድ ፖሊስ ተራ ወታደር በጥበቃ ስራው ላይ እንዳለ ወዲያ ወዲህ ይንጎራደዳል። ድንገት ያ መክረሚያውን ብዙ ሲወራለት የሰነበተ ኤኬራ በጡረታ ላይ ከሚገኝ አንድ ዋሽንት ተጫዋች አሮጌ ካፖርት ለመግፈፍ ሲተናነቅ ወታደሩ ይመለከታል። በፍጥነት ወደ ትንቅንቁ ይሄድና የኤኬራውን ማንቁርት ፈጥርቆ በመያዝ በአቅራቢያው የሚገኙ ሌሎች ፖሊሶች እንዲደርሱለት በጩኸት ይጣራል። የስራ ባልደረቦቹ ተሯሩጠው እንደደረሱለት ኤኬራውን አጥብቀው እንዲይዙ ያስረከቧቸውና እሱ በቀዘቀዘ አፍንጫው ላይ ሕይወት ለመዝራት ያክል ቦት ጫማ ውስጥ የወሸቃትን ትንሽ የሱረት ሳጥን አውጥቶ የአፍንጫውን የቀኝ ቀዳዳ በጣቱ በማፈን በሌላው በኩል ሱረቱን በሙሉ ኃይሉ ይስባል። ሱረቱ እንኳን ሕይወት ላለው ቀርቶ ለበድኑም ቢሆን ዋዛ ስላልነበር ኤኬራውን በኃይል ሲያስነጥሰው አንዳች ቀዝቃዛ ነገር በሦስቱም ፖሊሶች አይኖች ላይ ይረጫል። ፖሊሶቹ አይናቸውን በእጃቸው እያበሱ ሲደነባበሩ ኤኬራው ከመቅጽበት አፈትልኮ ካጠገባቸው ጠፋ። የሟቹ ቀለም ገልባጭ ኤኬራ በካሊንኪን ድልድይ ዙሪያ ብቻ ሳይወሰን እያደረ ራቅ ያሉ አካባቢዎችንም እየጎበኘ ፍርሃት መንዛቱን ቀጠለ። በተለይ በቀላሉ በሚሸበሩት ልቦች። በነገራችን ላይ ለዚህ እውነተኛ ታሪክ መነሻ ምክንያት የሆነውን ትልቁን ሰው እስካሁን ረስተነው ቆይተናል። ነገር ግን እውነቱን የመናገር ኃላፊነት ያለብን በመሆኑ አካኪየ እንደዚህ ተዋርዶና እንደ ምናምን ተቆጥሮ ከቢሮ እንዲባረር ካደረገ በኋላ በትልቁ ሰው ልብ ውስጥ እንደ ጸጸት ያለ ስሜት ሳይመላለስበት እንዳልቀረ መግለጽ ይገባናል። መቼም ርኅራሄ የሚሉ ነገር ሙሉ በሙሉ በእርሱ ዘንድ የለም ለማለት አይቻልም። የተሰጠው ስልጣንና ማዕረግ አፍኖ የያዛቸው እንጂ፣ የአስመሳይነት ባህሪው ገናና ሆኖ ተጫናቸው እንጂ ልቡስ በሰብአዊ መልካም ስሜቶች የተሞላ ነበር። በዚያን ዕለት አብሮ አደግ ጓደኛውን ተሰናብቶ ከቢሮ እንደወጣ ሀሳቡ ሁሉ ወደ ምስኪኑ አካኬ ተመልሶ ነበር። መሰንበቻውንም የአካኬን የገረጣ ፊት በማሰላሰል በዓይነ ሕሊናው ሲታየው ከረመ። በስድብና በቁጣው ማት ተብረክርኮ ፍርክርኩ ሲወጣና እንደ ግንብ ተንዶ እግሩ ስር የዶግ አመድ ሲሆን ይታየዋል። የዚያ ምስኪን ሰው ገጽታ ጠዋት ማታ በአእምሮ ሰሌዳ በጉልህ ቅርጽ እየተገለጠ ሕሊናውን እረፍት ስለነሳው ሊረዳው የሚችልበትን መንገድ አጣርቶ እንዲያቀርብለት ከጸሐፊዎቹ አንደኛውን ወደ አካኪየ መኖሪያ ልኮት ነበር። ይሁን እንጂ ምስኪኑ ቀለም ገልባጭ በደረሰበት ኃይለኛ ሕመም የተነሳ ከዓለም በሞት መለየቱን ሲሰማ በድንጋጤ ላብ አሰመጠው። ጸጸት ልቦናውን ሰተረው። ሕሊናው የሚያዝጎደጉደውን የሻከረ ወቀሳ መቋቋም ከአቅሙ በላይ ሆነበት። ቀኑን ሙሉ መንፈሱ ተሸብሮና ቅዝዝ ብሎ ዋለ። ወደ ማታ ገደማ ደስታና ሰላም የነሳው የአካኪ የሞት ዜና ከአእምሮ ለማስወገድና ሌላ ሌላውንም ነገር ለመርሳት ሲል አቻዎቹ የሆኑ መኳንንት ዘወትር ወደሚያመሹበት አንድ ጓደኛው መኖሪያ ቤት ሄደ። እንዳሰበውም በጣም ቀለል ብሎት የተረበሸ መንፈሱን ተረጋግቶ ሲያወራ፣ ሲስቅ፣ ሲዝናና አመሸ። እንዲያውም ከራት ጋር አንድ ሁለት መለኪያ ሻምፓኝ ወርወር አደረገ። ከጓደኛው ቤት ተሰናብቶ ከወጣ በኋላ የሻምፓኙ ሞቅታና የመንፈሱ መንጦልጦል እንደ መዳራት፣ እንደ መጫወት ያለ ስሜቱን ስለቀሰቀሰበት ቀጥታ ወደ ቤቱ በመሄድ ፋንታ ካሮላይን አይቫኖቫ ትዝ አለችው። ጀርመናዊ ደም ካላት ወዳጁ ጋር ትንሽ የፍቅር ሰዓቶችን ማሳለፍ አማረው። ትልቁ ሰው ከወጣትነት ዕድሜ ብዙ የራቀና በልጆች የበለጸገ ትዳር አባወራ ነው። ከሁለቱ ወንዶች ልጆቹ አንደኛው በመንግስት መስሪያ ቤት ተቀጥሮ ያገለግላል። ትንሽ ደፍጠጥ ቢልም ደስ የሚል አፍንጫ ያላትን፣ በየማለዳው እጁን እየሳመች "Bonjour papa" በሚል የፈረንሳይ ልሳን ሰላምታ ያስለመደችውን የ16 ዓመት ኮረዳ አባት ነው። ባለቤቱም ብትሆን እስከዚህ ለማጋነን አያመች እንደሆነ ነው እንጂ ጎኑ ሻጥ ሲያደርጋት በቂ የሆነ መልክ አላጣችም ነበር። የትልቁ ሰው ቤተሰብ እንዲህ የተሟላና አስደሳች ቢሆንም በከተማው ሌላ ክፍል ከምትኖረውና በዕድሜም ሆነ በውበት ከሚስቱ ከምታንሰው ዕቁባቱ ጋር የሚጋራውን ልዩ ፍቅር ከመንከባከብ አልቦዘነም ነበር። እናም ታዲያ በዚያን ምሽት ትልቁ ሰው በበረዶ በሚንሸራተተው ጋሪው ተደላድሎ ከተቀመጠ በኋላ በቀጥታ ወደ ካሮላይን መኖሪያ ቤት ሲል ለነጂው ትእዛዝ ሰጠ። በሚሞቀው ምቹ ካፖርቱ ተጠልሎ ሳይፈልጋቸውና ሳይጠራቸው በአእምሮ ዙሪያ የሰፈሰፉ ደስ ደስ የሚሉ ሀሳቦችን ማሰላሰል ያዘ። በራት ግብዣው ላይ ያሳለፋቸው አስደሳች ሰዓቶች ትውስ አሉት። በጭውውት ጣልቃ ጣል ተደርገው እንባውን እስኪጨርስ ያሳቁት ቀልዶች ትዝታ እንደገና ሊያስቀው ቃጣው። ብቻ ምን ያደርጋል፣ ደስ ደስ ቢለውም ያ ልዩ የሆነ ስሜቱን በምን ምክንያት ከየት አቅጣጫ እንደመጣ የማይታወቅ ነፋስ አሁንም አሁንም ጣልቃ እየገባ ደፍረስ ያደርግበታል። ፊቱ ላይ የበረዶ ፍንጣቂዎችን ያሳርፍና የካፖርቱን ክሳድ ወደ ላይ ይቀለብስበታል። በዚህ ሁኔታ ውስጥ እንዳለ ድንገት አንዳች ነገር አንገትየውን በኃይል ጭምድድ አድርጎ ሲይዘው ታወቀው። አንገቱን በፍጥነት ወደ ኋላ ጠምዝዞ ሲመለከት አሮጌ የደንብ ልብስ ያጠለቀ አንድ ትንሽ ሰው አለ። አካኪየ መሆኑን ሲረዳ ይህ ነው የማይባል ድንጋጤ መሀል አናቱን ሲበረቅሰው ተሰማው። የሽማግሌው ጸሐፊ ገጽ እንደ በረዶ ነጭ ሆኖ አስክሬን ይመስላል። መንፈሱ በቀላል ስሜት አፉን ማጣመምና ማጨማደድ ሲጀምር ትልቁ ሰው ገደብ በሌለው የሽብርና የፍርሃት ማጥ ውስጥ ዘቀጠ። የአካኪ አካኪዬቪች ኤኬር ከመቃብር ሽታ ጋር የሚመሳሰል ትንፋሽ እየተነፈሰ፣ "ታዲያስ ጌታው፣ በመጨረሻ ተገናኘን አይደል? አንገትህ በመዳፌ ውስጥ ገባ። አሁን ከአንተ የምፈልገው ካፖርትህን ብቻ ነው። በችግር ጊዜ ልትረዳኝ ሲገባ በስድብና በውርደት አሰቃይተህ እንደ ተኮነነች ነፍስ ከቢሮ አባረርከኝ። ስለዚህ አሁን የበቀል ተራዬን የምወጣበት ሰዓት ነውና ካፖርትህን በቶሎ አስረክበኝ" ሲል ጮኸበት። አይደነግጡ አይነት ድንጋጤ የደነገጠው ትልቁ ሰው ነፍሱ ምንጥቅ ብላ ከሰውነቱ እንደወጣች ሁሉ ወዲያው በድን ሆነ። ያ በምቾት የደለበ ግዙፍ አካል እሳት እንዳየው ጅማት ኩምትር ብሎ ጭብጦ አከለ። የሚመካበት ጥንካሬው፣ ለምንዝሮቹ የሚያሳየው ኃያልነት ሁሉ ከመቅጽበት ገደል ገባ። በፍርሃት የሚርበተበቱት እጆቹን ለማድረግ በሚችለው ፍጥነት ካፖርቱን አውልቆ ወረወረና የእርሱ ባልሆነ ባዕድ ድምፅ፣ "አዙርና በቀጥታ ወደ ቤት ውሰደኝ" አለው ጋሪ ነጂውን። ያ የተለየ ሁኔታዎች በሚያጋጥሙ ጊዜ ብቻ የሚፈጠር ልዩ አይነት ድምፅ የሰማው ጋሪ ነጂ ጅራፉን በኃይል አጣቀሰና ጋሪውን አስፈተለከው። ከ6 ደቂቃዎች በኋላ ወደ ካሮላይን ቤት የመሄድ እቅዱ ተሰርዞ ፊቱን አመድ የነፉበት መስሎና ካፖርቱ ከላዩ ተገፎ ትልቁ ሰው ቤቱ ደጃፍ ደረሰ። ወደ መኝታ ክፍሉ እንደምንም እየተንገዳገደ ገብቶ ቢተኛም እንቅልፍ የሚሉት በዓይኑ ሳይዞር አደረ። ጠዋት ሲነሳ ውቃቤ ርቆት ሞጌው ወጥቶ ያየችው ሴት ልጁ "ውይ አባባ፣ ፊትህ ክፉኛ ገርጥቷል" የሚል አስተያየቷን ከመሰንዘር አልተቆጠበችም። አባባ ትልቁ ሰው ግን በዚያ ጉደኛ ምሽት ስለደረሰበት ነገር አንዲት ቃል እንኳን ትንፍሽ ሳይል ቀረ። የዚያ ገጠመኝ ውጤት ኃይለኛ ነበር። በአካሉና በመንፈሱ በጠቅላላ በእሱነቱ ላይ ከፍተኛ ለውጥ አስከተለበት። ከዚያ ቀን በኋላ "እንዴት ብትደፍር ነው ጃል? ለመሆኑ ከማን ፊት እንደቆምክ ታውቃለህ?" በሚል ድንፋታ የበታቾቹን ቀልብ መግፈፉን እርግፍ አድርጎ ተወው። እንደ አጋጣሚ ሆነው እነዚህን ቃላት ቢሰነዝርም እንኳን በቅድሚያ ሌላው ሰው የሚናገረውን ባንክሮ ካዳመጠ በኋላ ብቻ ነበር። የአይኬር የሚፈልገው ነገር የትልቁን ሰው ካፖርት ስለነበር ከዚያ ታሪከኛ ምሽት በኋላ በቅዱስ ፒተርስበርግ ከተማ መታየቱን አቆመ። ለየፖሊስ ጣቢያው ይቀርብ የነበረው የካፖርት ዘረፋ ክስ ወዲያው ተቋረጠ።